ለዚህ ስብሰባ ለጋበዙኝ ሰዎች በጣም በጣም ነው የማመሰግነው። ከእንደነዚህ አይነት ሰዎች ጋር ብዙ ብዙ መናገር፣ የሼህ ካሊድ ንግግር፣ የወንድሜ ንግግር፣ honestly በተለይ የሼህ ካሊድ ንግግር honestly ነው የምላችሁ። እኔ ልናገር፣ okay፣ እኔ ከምናገረው በጣም በጣም አሳምረው፣ በጣም አሳምረው አቅርበውታል። ወንድሜም አሁን የተናገረው እንደ መግቢያ ነው ለእኔ፣ እንደው ሳንናበብ በ same topic ላይ ነው ተዘጋጅተን የመጣነው ማለት ይቻላል። እና ይህንን ግብዣ እንደተጋበዝኩኝ ለእናንተም ከእኔም በኩል ለእኔንም እንትን ለሚለኝ፣ ይሄ ስብሰባ ደግሞ በየቦታው ይተላለፋል እና ጊዜያዊ የሆነ topic ምንድን ነው ብዬ ብዙ አስቤበት በብዙ ነገር በኢትዮጵያ ችግር ላይ እንደምታውቁት በኢኮኖሚው፣ በፖለቲካው፣ በልዩ ልዩ በባህል በምን ማውራት ይቻላል። ግን በእኔ እምነት በአሁኑ ወቅት የኢትዮጵያ ችግር ዋና ዋና እምብርት ችግር የፖለቲካ ችግር ነው ብዬ አምናለሁ። የኢኮኖሚ ችግር አለ፣ የባህል ችግር አለ፣ የእድገት ችግር አለ። እሱን ሁሉ ልንፈታ የምንችለው በኢትዮጵያ ውስጥ ያለውን የፖለቲካ ስርዓት እንደ ጊዜያዊ መፍትሄ አሁን በዚህ በደርግ ጊዜ፣ በወያኔ ጊዜ፣ ከዛም በፊት እንዳሉት በማድረግ ሳይሆን 21ኛውን century የሚመጥን፣ የሀገራችንን ታሪክና ሕዝብ የሚመጥን አስተማማኝ የሆነ የለውጥ እድል አለ ብዬ አምናለሁኝ። እሱን በርትተን ከሰራን፣ ለሱ የሚሆን sacrifice ካደረግን እና ያን መፍትሄ ብናደርግ፣ ከዛ በኋላ የእድገቱ ጉዳይ፣ የባህሉ ጉዳይ፣ ሌሎች የበሽታው፣ የሕክምናው፣ የትምህርቱ፣ ይሄ ሁሉ ጉዳይ፣ የሰላም ጉዳይ ሁሉ ጥሩ መሰረት ያገኛል ብዬ ስለማምን በዚህ ጉዳይ ላይ ነው አተኩሬ የመጣሁት፣ የፖለቲካ ጉዳይ ላይ። እና ከመጀመሬ በፊት ግን ለኢትዮጵያኖች አንድ የማስተላልፈው ነገር፣ ስለ ፖለቲካ ስናወራ ብዙ ኢትዮጵያኖች አንዳንዱ እንደ መሸሽም ነው፣ ብዙዎቹ ግን ፖለቲካን እንዳላስፈላጊ ነገር፣ ፖለቲካ እኔ አያስፈልግም፣ ፖለቲካ ውስጥ አልገባም፣ ፖለቲካ ችግር ነው ምናምን እያሉ ያወራሉ። ግን በእውነት ነው የምላችሁ፣ እንኳን በእንደኛ አይነት የኛ አገር እኮ ፖለቲካ አይደለም። የኛ ሀገር pre ፖለቲካ፣ ከፖለቲካ በፊት ያለ ስራ ውስጥ ነው ያለነው። እዛ ላይ ቀርቶ እንደዚህ አይነት ፖለቲካ ያደገበት አገር እንኳን አንድ ሰው፣ ሁሉ ሰው የሚፈልገው ምንድን ነው? በህይወት ላይ ራሱን፣ ቤተሰቡን፣ ዘመዱን፣ አካባቢ ያለውን ሰው በሙሉ በሰላም፣ በብልጽግና፣ በደስታ በዚህ ዓለም ላይ አኑሮ ህዝቡንም አገሩንም ጠቅሞ መሄድ ነው። ይሄን ለማድረግ ለ any individual condition ኦች ያስፈልጉታል። እንደምታውቁት አንደኛው condition የት ሀገር መወለድ ለአንድ ሰው successful ና ለመሆን አንዱ በጣም በጣም determine የሚያደርግ ነገር ነው። የሰውየው ቤተሰብ ሁኔታ አንዱ determine ነገር ነው። የሰውየው genetic makeup አንድ determine የሚያደርግ ነገር ነው። በእውነት ብትመረምሩ ደግሞ ከዚህ ባላነሰ ሁኔታ የአንድን ሰው ህይወት በጣም ከሚወስን ነገር አንዱ የመንግስት ሁኔታ ነው። የመንግስት ሁኔታን መረዳት፣ መንግስት ሁኔታ ላይ participate ማድረግ የአንድ citizen፣ የአንድ ሰው አስፈላጊ የራሱን፣ የቤተሰቡን፣ የአገሩን ህይወት መምሪያ መንገድ ስለሆነ ይሄ እንኳን እንደኛ፣ የእኛማ ሌላ ነው እነግራችኋለሁ። በእንደዚህ አይነት ሀገር እንኳን ፖለቲከኛ መሆን አንድ profession ነው። ፖለቲከኛ መሆን አልፈልግም፣ አስተማሪ ነኝ፣ ኢኮኖሚስት ነኝ ምናምን። ፖለቲካ ውስጥ participate ማድረግ ግን ለህይወቴ፣ ለልጆቼ፣ ለኑሮ የሚል ሰው በዚህ ውስጥ participate ሳያደርግ ኑሮን አቃንቶ ማድረግ አይቻልም። Example እሰጣችኋለሁኝ። ትራምፕ ተመርጦ በኢሚግሬሽን ላይ ያመጣው ለውጥ probably ብዙ ነገር ከምናደርገው ድካም የበለጠ impact የሚያደርገን እሱ ነው። አንድ ህግ በኢትዮጵያ ውስጥ የኃይለ ሥላሴ መንግስት ወድቆ፣ ይሄ ጥቅሙና ጉዳቱን ለመናገር አይደለም። የደርግ መንግስት መጥቶ መሬት ካሁን በኋላ የመንግስት ነው ብሎ ሲያውጅ በሚሊዮን የሚቆጠር ሰው ድሃ አድርጓል። በሚሊዮን ሰዎች የሚቆጠር ሰው የመሬት ባለቤት አድርጓል። ደርግ መጥቶ በነፃ እርምጃ ፍርድ መውሰድ እችላለሁ ብሎ ሲወስድ በስንት መቶ ሺህ ሰው የሚቆጠር ሰው ማለቅ እንትን ብሏል። ወያኔ መጥቶ የኢትዮጵያን ስርዓት የማካሄደው በአሁን በኋላ በዘር ላይ ተመስርቼ ነው ሲል የሀገሪቱን ምስቅል እና ፖለቲካ ልክ ከማንኛውም ከየት እንወለድ ወይም ደግሞ ማነው family ምን ጠንክሬ ልስራ ከምንለው ያላነሰ ህይወታችን ላይ impact ያለው ነገር ስለሆነ፣ በተለይ ደግሞ እኛ ሀገር ያለው ፖለቲካ really ከፖለቲካ በፊት ነው። In fact ማየት ያለብን የእኛ አገር ፖለቲካ ማንን እንምረጥ፣ ይሄኛው ፖሊሲ ይሻላል አይሻልም የሚልም እኮ አይደለም። የእኛ ሀገር ፖለቲካ ማነን የሚል ጥያቄ ያልተመለሰበት፣ በሰላም ገብተን እንወጣለን የምንባል ነገር የማንመለስበት፣ ሀብታምና ድሃ ለመሆን በአንድ መንግስት ፈቃድና መንሳት የሚደረግበት፣ በተፈለገ ሰዓት እስር ቤት የሚገባበት፣ ከእስር ቤት የሚወጣበት ስርዓት ውስጥ ይሄ በዚህ ሀገር ላይ እንደዚህ አስተካክለው እኩል እንድንሆን ያደረጉት ጥቁሮች ያደረጉት አይነት የ civil rights፣ የደቡብ አፍሪካ ሰዎች ከሰው ጋር እኩል ለመሆን ያደረጉት አይነት ትግል፣ አባቶቻችን በጣሊያን ጊዜ ሀገራችንን ነፃ ለማውጣት ያደረጉት አይነት ትግል ነው የምናደርገው። እና ይሄ የፖለቲከኞች አይደለም፣ የሴቶች አይደለም፣ የወንዶች አይደለም፣ የሽማግሌዎች አይደለም፣ የሁላችንም ትግል ነው። እና ይሄ please ከዚህ ትግል መራቅ ፖለቲካ አልወድም እወዳለሁ በሚል የማየው ስለሆነ እዚህ ላይ እንደው በጣም አተኩረን በየመጠናችን ሁሉም እኩል መሳተፍ የለበትም። ግን ቅድም ሸህ ካሊድ ሲናገሩ አንድ ጥቅስ ጠቅሰው በጣም ትልቅ ትምህርት ሰጥተዋል። ምንድን ነው ያሉት? እንደዚህ ክፉ ነገር ሲደረግ ከአፍ እንትን ጀምሮ እስከ መጥላት ድረስ በየደረጃው መሳተፍ እንደሚቻል እና በዚህ መልክ ሁላችንም የኢትዮጵያን ነጻነት የምንፈልግ ከሆነ ሁላችንም በየአቅማችን በየፍላጎታችን level ገንዘብ ከመስጠት፣ ሰላማዊ ሰልፍ ከመውጣት፣ አይዞህ ከማለት፣ ጸሎት ከማድረግ፣ ይህን ሁሉ ከማድረግ በሙሉ ከመጥላት፣ ክፉ ነገርን ከመጥላት፣ ክፉ የመንግስት ስራ ከመጀምሮ ሁላችንም ተሰብስበን ትግል ማድረግ ያለብን ነገር ነው ብዬ አምናለሁ። ይሄ እንደው ብዙ ጊዜ በየቦታው ሲሄድ ያለ ችግር ስለሆነ ይሄን ለመግለጽ ነው። ወደ ዋናው ነጥብ ስንመለስ እሱ ማነው ቅድም የተናገረው እንደ ሳድቅ እንደተናገረው አንድ ትልቅ መነሻ አድርጎልኝ እንደውም ትልቁን የንግግሬን ክፍል ጨርሶልኝ ሂዷል። ይኸው መነሻዬ ምንድን ነው? በኢትዮጵያ ውስጥ የወያኔ ኢህአዴግ አገዛዝ አልቋል። መንግስት አለቀ ማለት ግን መንግስት ወደቀ ማለት አይደለም። አልቋል ማለት ምን ማለት ነው? ሊገዛበት የሚችለው justification ሁሉ ኢኮኖሚ አሳድጋለሁ፣ እኩልነት አመጣለሁ፣ ዲሞክራሲ አደርጋለሁ ብሎ በግልባጩ በ25 ዓመት ህዝብ ያገኘው ነገር ምንድን ነው? አንድ ኢትዮጵያዊ ኢትዮጵያ ውስጥ በሰላም ሰርቶ መክበር የሚችለው፣ አንድ ኢትዮጵያዊ በኢትዮጵያ ውስጥ በሰላም መኖር የሚችለው ሁለት ነገሮች ካደረገ ነው። አንድ፣ የመንግስት ደጋፊ ከሆነ ወይም ደግሞ ፖለቲካ ውስጥ አልገባም ብሎ ድምፁን ሰፍቶ መንግስት ያደረገውን ነገር አላየሁም ብሎ መኖር ከቻለ ነው እንጂ ከዛ ወጥቶ የአገሬ ጉዳይ ያገባኛል ብሎ በትንሹ በትልቁ የሚሳተፍ ሰው፣ እነ ሀብታሙ ምስክር ናቸው። በብዛት የሚቆጠሩ ምሁራን፣ ጋዜጠኞች፣ ፖለቲከኞች፣ የአስተማሪ ማህበር ሰዎች ታስረው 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 በመጨረሻ ምን ውጤት አምጥቷል? ኢትዮጵያ ውስጥ በነፃነት ለሀገራቸው ሊያበረክቱ የሚችሉ በገንዘብም በእውቀትም capacity ያላቸውን ሰዎች ሁሉ በር ተዘግቶባቸው either እስር ቤት ናቸው ወይም ከፖለቲካ paralysis ውስጥ ወጥተው በወያኔና በወያኔ አካባቢ ያሉ ትንንሽ ሰዎች ብቻ የሚያካሂዱት ሀገር ሆኖ እንደዚህ አይነት የጭቆና ሀገር ሆኗል። በሌላ በኩል ከሁሉ በላይ ደግሞ የሚያስቸግረው እና አሁን በወያኔ የፈጠረብን ነገር ምንድን ነው? እንደምታውቁት ለ26 ዓመታት መጀመሪያ በሀገራችን ውስጥ የእኩልነት ችግር አለ፣ ብሔር ብሔረሰቦችን እኩል አረጋለሁ በሚል ጀምሮ አሁን በፈጠረው ሁኔታ ላይ ግን የምናየው ምንድን ነው? በአንድ አናሳ ብሔር ላይ ተመስርቶ elite ኦች፣ ህዝቡ በሙሉ አይደለም፣ elite ኦች በዛ ነገር ላይ ተመስርተው እጅግ መድሎ ያለበት፣ ሌላውን ህዝብ ደግሞ ይሄንን ስርዓት ለእንትን ለማለት አንዱን አንዱ በማናቆር በአሁኑ ጊዜ በኢትዮጵያ ውስጥ ትልቅ ለሰውነታችን እንኳን security guarantee የሌለበት ፈንጂ እንትን ብለውብናል። እና በዚህ መሰረት ተጠንቅቀን ካልሄድን ለስንት ዓመት አብሮ የኖረ ህዝብ እርስ በርስ ጦርነት ላይ ወይም የዚህ ደግሞ ምልክቶች አይታችኋል። አሁን በቅርብ ጊዜ ራሳቸው እንኳን ያደረጉት ኮንፈረንስ ኢትዮጵያ ውስጥ ሆኖ የማያውቅ የአማራ ህዝብና የትግሬ ህዝብ ተጣልቶ ሽማግሌ ተደርጎ ምናምን፣ መቼ ነው እንደዚህ አይነት ነገር ኢትዮጵያ ውስጥ ሆኖ የሚያውቀው? አንድ ህዝብ ይሄ ድንበር የኔ ነው፣ ይሄ ድንበር የኔ ነው እያለ በሶማሌና በኦሮሞ መካከል፣ በአፋርና በአማራ መካከል፣ በትግሬና በኦሮሞ መካከል anytime ሊፈነዳ የሚችል በጣም አደገኛ የሆነ መርዝ ጥሎብናል። ይሄንን ደግሞ ህዝቡ እየተረዳው ነው። በኢኮኖሚም በኩል እንደምታውቁት ትንሽ ሀብታሞች ፈጥረው በዋጋ ግሽበትና በ corruption ህዝቡን አስመርረው ይኸው በሰሞኑ የምታዩት የታክስ ሁኔታ የሚነግራችሁ ከአቅም በላይ ተበድረው ተበድረው ያንን service ማድረግ አልቻሉም። ህዝብ ጋር ተጋጭተው ተጋጭተው የ security ወጣቸው ምናምን ብለዋል። አሁን ልክ የድሮ ባላባት ገበሬን እየደበደበ እንደንትን እንደሚለው ህዝቡን ወይ ክፈል ወይ ምናምን የሚል ጭንቅ ውስጥ ከተውታል። ይሄም ብቻ የእነሱ ብቻ አይደለም፣ ህዝቡም ደግሞ ዝም አላላቸውም። ከመጀመሪያው ጀምሮ ከተማሪዎች፣ ከጋዜጠኞች፣ ከፖለቲከኞች ተቃውሞ ጀምሮ ከዛ አልፎ እንደ ድምፃችን ይሰማ አይነት ከጫፍ እስከ ጫፍ ያስጨነቃቸው ትግል፣ ከዛ በኋላ ደግሞ ሳድቅ እንደተናገረው በኦሮሚያ area፣ በአማራው area ህዝቡ የተሳተፈበት፣ አሁን ደግሞ አልገብርም በሚል፣ ከዛም አልፎ ደግሞ ብዙ የፖለቲካ ንቅናቄዎች ይህንን አይተው ይህንን መንግስት ማንም ህዝብ ግፍ ሲበዛበት በ international ህግ ሆነ፣ በ religious ህግ ሆነ፣ በ human ህግ ሆነ resistance ማድረግ መብቱ ነው እና ይሄንን መንግስት resist አድርገን በጉልበት እያሰረ 50,000 ሰው አስሮ ለመብቱ የተሰለፈ ወጣትን 50,000 ራስ ላጭቶ ደብድቦ አይደገምም ብሎ እየጻፈ የሚሄድን መንግስት በ resistance ካልሆነ መመለስ አይቻልም ብሎ ደግሞ በእሱ በይሄ አይነት መንገድ ሊሰራለት እንደማይችል ሊያሳዩት የሞከሩ ኃይሎች አሉ። ይሄን ሁሉ ስትደምሩት፣ የወያኔን የሀሳብ እጥረት ስታዩት፣ ከህዝብ ጋር ያለውን ልዩነት ስታዩት የወያኔ መወገድ የጊዜ ጉዳይ ነው። ይሄ ጊዜ ነገ ነው፣ 5 ዓመት ነው፣ 10 ዓመት ነው። ይሄ እንደ ራሳችን ስራ እንደነሱ ድክመት ግን the gas is አልቋል የወያኔ ጋዝ እና ህዝብም resistance ላይ ነው ያለው። ወያኔም justify የሚያደርግበት የግዢ መንገድ የለውም። ይሄ መንግስት እንደሚያልቅ ምንም ምንም ጥርጥር የለኝም እኔ። እና ይሄ ሲሆን ማንም ህዝብ በእንደዚህ አይነት ጉባኤዎች ላይ የተሰበሰበ በቤተሰብም ደረጃ በየፎረሙ ማድረግ ያለበት ምንድን ነው? ሁሉ ለውጥ ጥሩ ለውጥ አይደለም። ለውጥ ህዝብ የሚታገለው ቅድም እንዳልኳችሁ ቤተሰቡን፣ ራሱን፣ community ውን በሰላም፣ በብልጽግና፣ በትምህርት፣ በዚህ ሁሉ ያደገ ለማድረግ ነው እንጂ ዝም ብሎ በጥላቻ አንድ መንግስት በትኖ አልሆነ ቦታ ለመሄድ አይደለም። ስለዚህ ይሄ ስለሆነ በየተሰበሰብን ይሄ ለውጥ imminent ነው፣ ይመጣል። ይሄ ለውጥ የሚመጣ ከሆነ ምን አይነት ለውጥ ያስፈልገናል? Not only that፣ ይሄንን ለውጥ ለማምጣት ደግሞ ምን አይነት ትግል ያስፈልገናል? ለዛ ትግል ምን ያህል sacrifice ማድረግ ያለብን የሚለው ውይይት መደረግ አለበት። እና በዚህ መሰረት እኔ እንደተናገሩት፣ ከዚህ በፊት የተናገሩት፣ ለውጤታችን ወያኔን ለማስወገድ አንዱ ዋና condition ምንድን ነው? ህዝቡ በየደረጃው፣ በየ constituent ኡ፣ በ different ሃይማኖት፣ በ different ቋንቋ፣ በ different ጾታ፣ በሁሉ ያለው ህዝብ አንድ ላይ የሚመጣበት tangible የሆኑ ጎሎች ያስፈልጉታል እና በተለይ የፖለቲካ ጎሎች ያስፈልጉታል። እና እነዚህን ጎሎች ቀድሞ አሁን ትግል ላይ ያለን ድርጅቶች፣ ኃይሎች ለህዝቡ ማስረዳት፣ ራሳችንም ደግሞ በእነዚህ ላይ ከእውነታችን ከልብ የመረረ ስምምነት መፍጠርና በነዛ ዙሪያ እንትን መሄድ አስፈላጊ ነው። ይሄን ካላደረግን የኢትዮጵያ ለውጥ ሶስት መንገድ ነው ሊኖረው የሚችለው። Any የለውጥ ጉዳይ እንዳልኳችሁ ጊዜ አልሰጣችሁም እንጂ imminent ነው። ያ ለውጥ ግን ሶስት መንገድ ይዞ ሊሄድ ይችላል። አንደኛው መንገድ ምንድነው ሊሆን የሚችለው? አሁንም ባለው የኃይል ሚዛን ምክንያት መንግስት ልብ ከገዛ፣ መንግስት የዚህ ራሱን recreate አድርጎ ይሄ አሁን እንደሚያደርገው ይሄንን አሰርኩኝ፣ እንትናን እንዲህ አደርጋለሁኝ ወይም አሁን ታክስ ስለሆነ ማርኩኝ ምናምን በሚል ሳይሆን totally ራሱን TPLF የፈጠረውን ስርዓት አጥፍቶ ህዝቡ የሚፈልገውን ሌላ ስርዓት ለማምጣት የዚህ ትግል አቀንቃኝ የሆኑ የህዝቡ ክፍሎች ጋር part of that ሆኖ አንድ ለውጥ ማምጣት ይቻላል። እኔ ይሄ ስል እንደምትደነግጡ አውቃለሁኝ። ወያኔ ይሄን ያደርጋል በሚያደርግ አይደለም። ወያኔ ኢህአዴግ ይሄን ያደርጋል በሚል አይደለም። ግን የፖለቲካ ኃይል ሚዛኑ ለዚህ room አለ። In the 1980s በ Eastern Europe የነበሩ ሀገሮችን ታስታውሱ እንደሆነ የህዝብ ወላፈን ሲመጣ፣ ኮሚኒዝም out of gas ሲሄድ ምንድን ነው ያደረጉት? እነዛ ኮሚኒስቶች part of the movement ሆነው አሁን እነዛ ኮሚኒስቶች ያሉበት ሌሎቹም ያሉበት ራሱን recreate የማድረግ ንቅናቄ ውስጥ ገብተው ነው እንደዛ አይነት የሆነው። እና ይሄ አንድ possibility ነው። ግን ሌላ indictment እሰጣችኋለሁ። የወያኔ መንግስት እኔ ከ30 ዓመት በፊት የማውቃቸው ልጆች ያሉበት መንግስት ነው። ለዚህ ሁለተኛ ደግሞ እንደ ማንኛውም እንትን የ26 ዓመት የአገዛዝ resume ያላቸው ያንን አይቶ ይሄ ነገር ይሆናል ብሎ መገመት አይቻልም። አሁንም የሚያደርጉትን ስናይ but ያለው የፖለቲካ ሁኔታ ግን ለዚህ room አለው። አንዱ ይሄ ነው። ሁለተኛው ደግሞ ይሄ ወያኔ መንግስት ባለፈው 26 ዓመት የፈጠረው የኢትዮጵያ ውስጥ ፖለቲካ በ ethnic ላይ based ያደረገ ፖለቲካ ነው። ድርጅቶች የቅድም ሳድቅ ነው እንደተናገረው እስካሁን ኢትዮጵያን የሚገዙት ሰዎች የትግራይ ነፃ አውጪ ድርጅት ተብለው ነው። በጣም በጣም oxymoron የሆነ ነገር ነው። ኢትዮጵያን ትግራይ ነፃ ልትወጣ የምችለው ከኢትዮጵያ ነው። Okay፣ ይሄንን ነፃ አውጪ ብለው የሚሉ ሰዎች ቀድመው እንኳን በዚህ እንትን ቢሉ 26 ዓመት ሙሉ ይሄ ነገር በጣም በጣም የአገር ፖለቲካ ሊገነባበት የማይችል መሆኑን አይተው መወርወር ያልቻሉ ሰዎች ናቸው። እሱ ብቻ ሳይሆን regenerate አድርገዋል። ይህንን የአማራ ድርጅት፣ የኦሮሞ ድርጅት፣ እነሱን የመሰሉ ድርጅቶች ፈጥረዋል። ከዛ ሌላ ደግሞ ህዝቡ ላይ ግማሹን ህዝብ የስልጣኔ ዋና ተቀናቃኝ ሊሆን ይችላል በሚል target አድርገው በ ethnic level ሲደበድቡት ይውላሉ። ግማሹን ደግሞ መገዛት አለበት፣ ከኔ ታች ሆነ መኖር አለበት ሲል ሲገዘግዙ፣ በዚህ ምክንያት ትልቅ የ ethnic resentment፣ የ ethnic politics ኢትዮጵያ ውስጥ ውርሾ አለ። እና ይሄ ነገር እንደ አንድ በምንም አይነት ደግሞ ስለተመኘ ነው አንዳንድ የዋህ ኢትዮጵያኖች ይሄ ሁኔታ ሊሆን ስለሚችል ወያኔን እንተወው ይላሉ። እንዴ፣ generate ያደረገው እኮ ወያኔ ይሄን ነው እና ብትወውም ይሄ መሆኑ አይቀርም። እና ይሄ አንድ አደገኛ የሆነ በሌላ አገራዊ ፖለቲካ ውስጥ ገብቶ በሌላ አገራዊ vision ውስጥ ገብቶ የሚመጣ ንቅናቄ ካልሆነ በዚህ ዝም ብለን ከለቀቅነው ኢትዮጵያን እንደ ዘመነ መሳፍንት በ ethnic ላይ አሁን እንደምናየው ማን ነው ቆቦ የማን ነው? የኔ ነው ያንተ ነው፣ ይሄ ያንተ ነው የኔ ነው የሚል፣ ይሄ የኔ ግዛት ነው ይሄ ያንተ ነው የሚል የእርስ በርስ ጦርነት ውስጥ ሊፈጥረን የሚችል possibility አለ። ለዚህ ወያኔ በፈጠረው ስርዓት ውስጥ generate የሆኑ ኃይሎች አሉ። ይሄንን ወደድንም ጠላንም ሊመጡ ይችላሉ። ወያኔም ደግሞ ለተንኮሉ ይሄንን ሊጠቀምበት ይችላል። ስለዚህ አንዱ የለውጡ አቅጣጫ ይሄ ሊሆን ይችላል። ሶስተኛውና ሁላችንም ማድረግ ያለብን የለውጥ አቅጣጫ ደግሞ ምንድን ነው? ወያኔ የሚለወጥ ከሆነ የኢትዮጵያ ሕዝብ በሙሉ ከዳር እስከ ዳር በደል ደረሰብኝ የሚለው ሁሉ issue ዎቹ ምንድን ናቸው ብለን እነሱን አስረድተን እነሱን solve የምናደርግበት መንገድ ተነጋግረን የፖለቲካ ኃይሎች አንድ ላይ በመምጣት ህዝቡን ደግሞ ይሄንን አቅጣጫ አውቆ እያንዳንዱ በግሉ ያለውን issue በዛ በሀገራዊ ነገር ውስጥ መፍትሄ እንደሚያደርግ አስረድቶ ያንን እንትን ለውጥ ማምጣት ነው። So እነዚህ ናቸው የእንትኖቹ። ይሄንን ለማድረግ ከተፈለገ ደግሞ እኔ የማያቸው አራት focus ስራዎች ያስፈልጉናል። አንደኛው የመጀመሪያው ምንድን ነው? የኢትዮጵያ ህዝብ በዘርም ልዩነት ይኑረው፣ በሃይማኖትም የእኩልነት አለመኖር ታሪክ ይኑረው፣ በጾታም በሁሉም ነገር ይኑረው፣ አሁን ወያኔ ደግሞ 26 generate ያደረገብን የ ethnic ችግር ቢኖር ሁሉንም rally ሊያደርጉ የሚችሉ ሶስት ትልልቅ የፖለቲካ issue ዎችን ከገፋን ሁሉም አሸናፊ ሊሆኑ ሊወጣባቸው ይችላል ብዬ ስለማምን በእነሱ ላይ ያተኩረው ፖለቲከኞች የእውነት ስምምነት ማድረግ አለባቸው። ህዝቡንም በዛ ላይ እንዲመጣ ማድረግ አለባቸው። እነዚህ ምንድን ናቸው ብዬ ነው ማምነው። የፖለቲካ መፍትሄዎች ናቸው። አንደኛው ምንድን ነው? ኢትዮጵያ እስካሁን ድረስ የዜጋ አገር ሁና አታውቅም። ታሪኳ ውስጥ ኢትዮጵያ ታላቅ አገር ነች። ኢትዮጵያ ብዙ ብዙ ከነ ቻይና ከነ ህንድ የማያንስ ትልቅ ታሪክ ያላት ሀገር ነች። ኢትዮጵያ ግን በ21ኛ century የኢትዮጵያ ሕዝብ የሚገባውን የዜግነት ስርዓት አይታ አታውቅም። ይሄ ስል 500 ዓመት በፊት ለምን ጥሩ ስርዓት አልተፈጠረም ለማለት አይደለም። ግን ዋናው ነገር በአሁኑ ባለንበት ሁኔታ አንድ መፍትሄ ሊሆነን የሚችለው ምንድን ነው? ማን የምናመጣው ለውጥ እስካሁን ኢትዮጵያ መንግስት ገዢ፣ ህዝብ ገባርና ተገዥ ወይም በእንግሊዝኛ subject የምንለው ሆኖ የሚኖርበት ጊዜ ማለቅ አለበት። የሚሆነው ምንድን ነው? ህዝብ ዜጋ፣ መንግስት ህዝብ የፈቀደው መንግስት ሆኖ እንዲኖር ለዚህ ብቁ እንደሆንን 21ኛ century ኢትዮጵያ ይሄንን እንደሚያስፈልጋት የኢትዮጵያ ህዝብም ለዚህ በቂ እንደሆነ አምነን ይሄን ብናደርግ ደግሞ ሁሉ ዘር፣ ሁሉ ሃይማኖት፣ ሁሉ ጾታ እንደሚጠቀም ማስረዳትና በዛ ላይ እንትን ማለት አለብን። እና ዜግነት ስል ምን ማለት እንደሆነ ትንሽ ማብራራት ምክንያቱም በአማርኛ ወይም በእንግሊዝኛ ዜግነት ማለት citizenship ኢትዮጵያዊ ነው አሜሪካዊ ነው ማለት አይደለም። በፖለቲካ ፍልስፍና በሶስት ብናየው ዜግነት ማለት ምንድን ነው? አንድ ሰው ዜጋ ነው ሲባል በፖለቲካ ወይም በህግ status ኡ ወይም በህግ ሁኔታው ምን ማለት ነው? አንድ ሰው ዜጋ ከሆነ ከመንግስት ጋር ያለው relation በዜግነቱ የፖለቲካ status ምንድን ነው? በፖለቲካ፣ በ social፣ በኢኮኖሚ፣ በ human እንትን ላይ ሙሉ መብት ያለው ሰው ማለት ነው። እና እንደዛ አይነት citizen መሆን አለ። እንደ ድሮ subject ሳይሆን የሚመጣው ስርዓት ይሄንን የሚያደርግ መሆን አለበት። ሁለተኛ ደግሞ መገለጫው ምንድን ነው? አንድ ሰው በአገሩ ላይ ባሉ institution ኖች ላይ ባለው role ይገለጻል። ይኸው ወይም ሚና ይገለጻል። ምን ማለት ነው? አንድ ሰው ዜጋ ከሆነ አገር ውስጥ ያሉ የፖለቲካ፣ የ social፣ የሃይማኖት institution ኖች ላይ fully participate የማድረግ፣ መምረጥ፣ መመረጥ፣ የፈለገውን join ማድረግ፣ ያልፈለገውን ትቶ መውጣት፣ ይሄንን መብቱን የያዘ የዜግነት ስርዓት ያስፈልገዋል። ሶስተኛው ደግሞ መገለጫው ምንድን ነው? የፖለቲካ ማንነቱን የሚገልጽ፣ ይሄም አሜሪካዊ፣ ኢትዮጵያዊ እንደምንለው። ይሄ ግን ዝም ብሎ ባዶ ቃል አይደለም። በዚህ በምታዩት እንትን ውስጥ አንድ ሰው የአንድ ሀገር ዜጋ ነው ሲባል ኢትዮጵያዊ ነው ማለት ብቻ ሳይሆን የኢትዮጵያ መንግስት፣ የኢትዮጵያ ስርዓት ከ physical ደህንነቱ ጀምሮ የት ሰርቶ ለመኖር እንደሚችል፣ ለመደሰት፣ ቤተሰቡን ለመፍጠር፣ የት ቦታ ሄዶ ለመስራት፣ ለመኖር፣ ይሄንን ሁሉ የሚያስከብርለትና ይሄ በዚህ ከሌላው ኢትዮጵያዊ ካልሆነ ወይም ኬንያዊ ምናምን ከሆነ ለይቶ የሚሰጠው ዜግነት ስርዓቱ ነው። እና እነዚህ ሶስት component ያሉት ኢትዮጵያዊ እና እንደዚህ አይነት መንግስት መፍጠር ከቻለን የኢትዮጵያን ሕዝብ እስካሁን ካለበት የአገዛዝ ስርዓት አውጥተን የዜግነት ስርዓት ያለበት ማድረግ ከቻልን ሁሉንም ዜጋ፣ ሁሉንም ብሔር፣ ሁሉንም ሃይማኖት የሚጠቅም ስለሆነ ህዝቡንም rally ያደርጋል፣ ሁላችንንም አብሮ ሊያታግለን ይችላል ብዬ አምናለሁ። አንድ ይሄ ነው። ሁለተኛው ደግሞ የእኩልነት ጉዳይ ነው። የእኩልነት ጉዳይ ኢትዮጵያ ውስጥ unfortunately ባለፈው 40 ዓመት መጀመሪያ ተማሪ ንቅናቄ በኋላ ደግሞ ወያኔ አምጥቶ distort አድርጎታል። አንዱ distort ያደረግነው ነገር ምንድን ነው? ምንም ጥያቄ የለውም። ኢትዮጵያ ውስጥ በሃይማኖትም፣ በጾታም፣ በቋንቋም፣ በዘርም ሁልጊዜ እኩል ያለባት ሀገር አይደለችም። አንዱ ሲበድል አንዱ ሲበደል፣ አንዱ አንደኛ citizen ሁለተኛ ሁለተኛ citizen ሆኖ በተለዋዋጭ፣ ይሄ እንደምንለው አንድ ጊዜ ብቻ አማራ ምናምን አይደለም። በተለዋዋጭ ታሪኩን በሙሉ ስትወስዱት ተለዋዋጭ በሆነ ጊዜ የኖረ ጊዜ ነው። ያንን ዘመን አልፈን እኩል የምንሆንበት ጊዜ መፍጠር ያስፈልጋል። ይሄ ደግሞ እንደምናስበው እነ ወያኔና በዛ ጊዜ የመጣው የዘር ፖለቲካ እንደሚያጦዘው የኢትዮጵያ unique በሽታ አይደለም። In fact ይሄ በሽታ የሌለው ሀገር የለም። ይሄ የምናውቀው አሜሪካ እንኳን በዚህ በሽታ ራሱን አድኖ አሁንም እዚህን በሽታ እያከመ የሚኖር ሀገር ነው። በጎረቤታችን ኬንያ፣ አፍሪካን ምን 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 ብታዩት፣ ኤዥያ ብትገቡ ይሄ normal የአንድ ሀገር existence condition ነው፣ problem ነው። Modern ሀገር መሆን ካለብን ሁሉ ዜጋ፣ ዋናው ነገር ግን ምንድነው? ባለፈው 40ና 26 ዓመት ይሄ የእኩልነት ጉዳይ ትልቅ የፖለቲካ ጉዳይ ሆኖ ስላለ አሁን የምናመጣው ለውጥ ይሄንን issue እንደ አንድ ትልቅ issue ወስዶ መፍትሄ መስጠት አለበት። የምንፈጥረው ስርዓት በዚህ በብሔር፣ በሃይማኖት፣ በጾታ፣ በ any ነገር ሊከፋፍል የማይችል፣ ሁሉንም እኩል treat የሚያደርግ መሆን አለበት። ሶስተኛው ደግሞ እንደው እያረዘምኩት ነው፣ I'll try to make it brief። ሶስተኛው ደግሞ የህግ የበላይነት፣ ቅድም ሼክ ካሊድ እንዳሉት ፍትህን መሰረት ያደረገ ስርዓት፣ የህግ የበላይነት ያለበት ስርዓት መፍጠር አለብን። ይሄን ለመፍጠር ኢትዮጵያ ውስጥ እንደምታስበው ሌላው ሰው እንደሚለው ከባድ አይደለም። የኢትዮጵያ ህዝብ ደርግ፣ ወያኔ መጥተው የፍትህን ጉዳይ በጣም ውስብስብ አድርገውታል። ከዛም በፊት የነበረው ስርዓት ብዙ የፍትህ ችግር አለው። እነዚህኞቹ ግን ነፃ እርምጃ በሚል አሁን ደግሞ ወያኔ ፍርድ ቤቶችን ልክ ሃይማኖቶቹ ጋር እንዳደረገ የራሱን ካድሬዎች እያስቀመጠ አበላሽቶታል እንጂ የኢትዮጵያ ህዝብ እስላሙ ብትሉ ከልጅነቱ ጀምሮ ከቤቱ ውስጥ ስለ ፍትህ፣ ስለ fair ነት ሲሰማ የኖረ ነው። ክርስቲያንም እንደዚሁ። በባህላችንም በሁሉ በኦሮሞ ብትሄዱ፣ በአማራው ብትሄዱ አንዱ አንዱን በመፍረድ በ fairness በምናምን ይሄ ያለበት ስርዓት ውስጥ በ modern እንትን ልክ አሁን ሌሎች ያሰለጠኑ ሀገሮች እንደምናየው የህግ የበላይነት ያለበት መንግስትና ህግን የሚለይ ስርዓት ብንፈጥር፣ ለዚህ ላይ ስምምነት ካደረግን የኢትዮጵያን ህዝብ በሙሉ rally ማድረግ ይቻላል ብዬ አምናለሁ። ይሄንን አድርገን ብቻ ግን ብናቆም የኢትዮጵያ ፖለቲካ ድርጅቶች ሌላ ልዩነትም አላቸው እና ሌላ ደግሞ አንድ ማሰሪያ ያስፈልገናል። ይሄውም ምን ለማለት ነው? በእነዚህ ተስማማን ማለት ብዙ የሚለዩ ነገሮች አሉ። አሁን በኢትዮጵያ ባለው ሁኔታ ሁለት አይነት የፖለቲካ ንቅናቄዎች አሉ። አንዳንዶቹ ፖለቲካ ድርጅቶች እኛ ከሁሉ በላይ ችግራችን በ ethnic ኣችን ላይ የደረሰው እንትን ስለሆነ በዛ ላይ ተመስርተን ፖለቲካ ሰርተን የራሳችንንም የኢትዮጵያንም መፍትሄ እናመጣለን የሚሉ አሉ። አንዳንዶቹ ደግሞ no no፣ ይሄ አይደለም፣ በኢትዮጵያዊነት ላይ ተመስርተን እንደዚህ ማድረግ እንላለን የሚሉ አሉ። ከዛ ሌሉ የንጉሥ ስርዓት የሚሉ አሉ። ከዛ ሌላ የትምህርት ፖሊሲ ይሄ ነው የሚሉ ብዙ ነገሮች አሉ። እነዚህ ልዩነቶች recognize ማድረግ አለብን። የምንፈጥረው ስርዓት እነዚህን ልዩነቶች ሊያስተናግድ የሚችል መሆን አለበት። Basic ኦቹ ላይ ተስማመን እነዚህን ሊያስተናግድ የሚችል ደግሞ በዓለም ላይ አዲስ ነገር አይደለም። በየቦታው የምናየው ፖለቲካ ፓርቲዎች ይፈጣጠራሉ፣ ይወዳደራሉ። አንድ ቀን ዛሬ ያሸንፋል አንዱ፣ አንድ ቀን ነገ ያሸንፋል። ይሄም በማድረግ ሁላችንም win win የምናደርግበት ስርዓት መፍጠር ያስፈልጋል፣ ይቻላል ብዬ አምናለሁ። በእነዚህ ውስጥ ብንሄድ እና እነዚህን በጣም አጥብቀን ብንሰራባቸው ያለውን የ ethnic ችግርም ያለውን የሃይማኖት ልዩነትም ካለ ያለውን የእኩልነት ያልሆነ ነገር ሁሉ solve አድርገን አንድ ትግል ውስጥ መግባት እንችላለን ብዬ አምናለሁ። ይሄን ለማድረግ ግን፣ ይሄን ስላደረግን ግን ወያኔን አናስወግደው። ይሄንን አድርገን ደግሞ፣ okay፣ ይሄንን አድርገን ደግሞ ሌላ ማድረግ ያለብን ምንድን ነው? አምርረን መታገል አለብን። ካልታገልን ይሄንን platform ስላወጣን ብቻ ወያኔ አይወድቅም። ለመታገል አንድ ላይ ሆኖ አሁን እንደተጀመረው ቅድም አንዱ ጠቅሶታል፣ አገራዊ ንቅናቄ የሚል አለ፣ ሌሎችም አሉ። እነዚህ ሁሉ አንድ ላይ converge አድርገው በሁሉም በየመልኩ በ resistance የሚታገል አለ፣ በእንትን የሚታገል አለ። ሁላችንም እንደዚህ አይነት ትግል አድርገን ወያኔን፣ ሰዓቴ እየደረሰ ነው፣ ወያኔን ማስወገድ ይቻላል ብዬ አምናለሁ። እና የመጣሁበትን አንዱን መልእክት ግን ሳላስተላልፍ መጨረስ ስለሌለብኝ አንድ መልእክት አለኝ ለሙስሊም ወንድሞች። ይኸው ምንድን ነው? እንደምታውቁት in 1966 የኢትዮጵያ ሙስሊሞች፣ እኔ physically ነበርኩኝ፣ ለእኩልነት ብለው ትልቅ አገራዊ ሰልፍ አድርገው የ66ቱ አብዮት ሲመጣ ለመጀመሪያ ጊዜ ሙስሊሞችና ክርስቲያኖችን በዓልን በሚመለከት ምን በሚመለከት አንድ የእኩልነት እንትን ታውጆ፣ ከዛ በኋላ ግን እንዳያችሁት የተፈጠረው ስርዓት ኮሚኒስት ስርዓት ስለነበረ ሁሉንም ሃይማኖት alienate የሚያደርግ፣ ሁሉንም ሃይማኖት የሚጻረር ስርዓት ሆኖ ቆየ። ከዛ በኋላ ደግሞ ወያኔ መጥቶ የወያኔ ስርዓት አንዱ እንትኑ ምንድን ነው? አገሪቱ ውስጥ ያሉ fault line ኦች እየፈለገ አንዱን ከአንዱ ማጋጨት ስለሆነ በዚህ በመጣበት ሰዓት አንተ ተበድለሃል፣ አንተ ምናምን ብለሃል በሚል አንድ የሞከረው ነገር ነበረ። ከዛ በኋላ እንዳየነው ሼህ ካሊድ እንዳሉን አንዱ ቤት ሰላም ኖሮ ሌላው ቤት፣ አንዱ ቤት ፍትህ ኖሮ ሌላው ቤት ሊኖር አይችልም። እና በዚህ ወያኔ ሁሉንም የሚበድል፣ ልክ ክርስቲያኑ ቤት ውስጥ ገብቶ የቤተ ክርስቲያናቸውን እንደተቆጣጠረ ሙስሊሞቹ ቤት መጥቶ የሃይማኖት institution መቆጣጠር ብቻ ሳይሆን የምንከተለውን የሃይማኖት አይነት መርጦ ያንን ሁሉ push አደርጋለሁ ብሎ ያንን አልቀበልም በማለት የሙስሊሙ ሕዝብ ለሌላውም exemplary በሆነ በጣም ተጠንቅቆ ለክርስቲያኑ ሕዝብ እጅ በመስጠት የጋራ ንቅናቄ በመፍጠር እዚህ አድርሷል። እና አሁን እኔ መልእክቴ ምንድን ነው? አሁን ደግሞ ዛሬ የሰማሁት እንዳውም በጣም encourage የሚያደርገው ምንድን ነው? የሙስሊሙ ሕዝብ መፍትሄ ለማግኘት part of የብሔራዊ ንቅናቄ ሆኖ table ላይ ቀምጦ መታገል አለበት። ይህን መልእክት ነው ለማስተላለፍ የምፈልገው። አብረን ታግለን ያመጣነው ውጤት አብረን share እናደርገዋለን። አብረን ታግለን ያላመጣነው ውጤት ግን፣ አብረን ታግለን የማናመጣው ውጤት ግን fake ነው የሚሆነው። Example ሰጥቻችሁ ጨርሳለሁኝ። ወያኔ ሁለት ሰዎችን እንዴት treat እንዳረገ እዩና ትግል ለምን አስፈላጊ እንደሆነ ለሙስሊም ወንድሞች ለመናገር እፈልጋለሁኝ። እነ ስዬ አብርሃን ወያኔ ሲጣላ 6 ዓመት ማሰር ነበረበት። ስዬ አብርሃን ፈርቶ መለስ በትግራይ ውስጥ ብቻ ሳይሆን ለ international community ሁሉ ትልቅ justification ሰጥቶ ያ የቅንጅትን አንዱ ከፈቀደበት ምክንያት፣ የቅንጅትን election አንዱ open ካደረገበት ምክንያት ለፈረንጆቹ እነ ስዬን ሲያባርር እኔን ከደገፋችሁኝ እነዚህ ድሮ ኮሚኒስቶች ሆነው ነው እንዲያደርጉኝ political system ኡን open አደርጋለሁ የሚል promise ገብቶ ነው። እና ያን ሁሉ ተቸግሮ ነው ያንን ሰው ሊያስወግድ የቻለው። በኋላ ከ7 ከ8 በኋላ ጁነዲን ሰዱ የሚባል የትልቁ ያው የኦሮሚያ ፕሬዚዳንት የነበረውን በስነ ስርዓት እንኳን አላባረረውም፣ በሬዲዮ እንኳን አልተነገርም፣ አንስቶ ነው የወረወረው። ለምንድን ነው? በውሸት የተሰጠ ስልጣን፣ በውሸት የተሰጠ እኩልነት፣ በውሸት የተሰጠ እንትን ከፋፍሎ ለመግዛት ነው እንጂ አይሰራም። እኩልነት የሚመጣው አብረን ታግለን አብረን ተሰልፈን table ኡ ላይ ስንቀመጥ ከዛ በኋላ እኩልነታችን አንጠይቅም፣ ራሱ justified የሆነ ይሆናል። እና የድምፃችን ይሰማ። በዚህ ላይ exemplary ስራ ነው የሰራው። ዛሬ የሰማሁትም በጣም encouraging ነው። እንደው ይጠፋችኋል ብዬ አይደለም፣ ይችን መልእክት ማስተላለፍ እፈልጋለሁ። አመሰግናለሁ።
لله رب العالمين، الصلاة والسلام على أشرف المرسلين سيدنا محمد وعلى آله وأصحابه أجمعين። ቀጥሎ የሁለተኛው የዝግጅታችን ክፍል እናቀርባለን። ይህ ሁለተኛው part የሚጀመረው ቀደም ሲል በተለያዩ ጊዜያት በዚህ የኢትዮጵያ ሕዝብ ከወያኔ ጋር በሚያደርገው ለነጻነቱ፣ ለፍትህና ለክብር በሚያደርገው ትግል ልዩ አስተዋጽኦ ያደረጉ ግለሰቦችንና ድርጅቶችን recognize የምናደርግበት ስነ ስርዓት ይሆናል። ዛሬ የሆነ የምናበረክታቸው plaque አለ። እሱም ስማቸውን እየጠራን በስነ ስርዓት መጥቶ ይቀበሉናል ማለት ነው። መጀመሪያ መጥራት የምፈልገው ወይዘሪት ርዕዮት አለሙን ነው። ወደ መድረኩ ብቅ ብለሽ ሽልማቱን ትቀበይ። ሁለተኛው recognize የምናደርገው ሰው በዚህ በትግል ራሱም ከመታሰር አልፎ ከወንድሞቻችንም ጋር እስር ቤት ያለውን ሰቆቃ አብሮ የተቀበለና በአይኑም በደሉና ስቃዩን ያየ፣ ከዛም ወጥቶ እውነተኛውን ነገር ለሕዝብ በግልጽ በድፍረት ያበረከተ ታላቅ ወንድማችን ነው recognize የምናደርገው፣ አቶ ሀብታሙ አያሌው። በመቀጥሎ recognition የምንሰጠው ባላቸው ሙያ በነፃ ምንም ገንዘብ ሳያስከፍሉ ባላቸው የጥብቅና ሙያ በእስር ቤት ላይ የነበሩና ያሉት ወንድሞቻችንን በዓለም አቀፍ መድረክ ላይ፣ በዓለም አቀፍ ሕግ በተለይ በተባበሩት በአፍሪካ አንድነት ድርጅት ስር በሚካሄደው የፍርድ ሁኔታ case ኣቸውን በማቅረብ ትልቅ አስተዋጽኦ ያደረጉና የነሱ በደል የዓለም ሕዝብ እንዲያውቀው internationally recognize እንዲደረግ ትልቅ አስተዋጽኦ ያበረከቱ ዶክተር አባድር ኢብራሂም ነው። ዶክተር አባድር። ከእሱም ጋር ሁለት ወንድሞች ናቸው። በዚህ በጥብቅና ሙያ አገልግሎት የሰጡ ሁለት ናቸው። ሁለተኛው ሰው ዶክተር አወል አሎ ነው። ዶክተር አወል አሎ ስለሌለ ዶክተር አባድር በሱ ቦታ ይቀበልልናል። ቀጥሎ ባላቸው የሚዲያ ሙያ በተለይ የኢትዮጵያን ሙስሊምና ክርስቲያንን ለአንዴና ለመጨረሻ ጊዜ በምንም መልኩ ሰላም ሊሰፍን በማይችልበት ሁኔታ የሃይማኖት ግጭት ውስጥ ገብተው ዘላለማዊ የሆነ የደም መፋሰስ፣ አንድነትን የሚያናጋ ስራ achieve ሊደረግ በታቀደበት ጊዜ ያንን ያኮላሹና ሙስሊሙና ክርስቲያኑ አንድ ህዝብ መሆኑና በደሉም አንድ ስለሆነ በጋራ እንዲታገል ትልቅ አስተዋጽኦ ያደረጉ፣ ያንን እሳት ያጠፉ የእሳት ሚዲያ ሰዎችን ነው። አቶ ኤርሚያስ ይቀበለዋል። አቶ ኤርሚያስ። ቀጥሎ በዚህ በሚዲያው በኩል የቤተ ክርስቲያን ሲቃጠል ሙስሊሙ ያቃጠለው እንደተባለ ሁሉ መስጊዶች ሲቃጠሉ ክርስቲያኖች ናቸው ያቃጠሉትና ዝመቱባቸው የሚለውን ከፍተኛ የፕሮፓጋንዳ ዘመቻ በሙስሊሙ side ክርስቲያን ወንድሞቻችሁ የትግል አጋር እንጂ ከእናንተ ጋር የተበደሉ የተጨቆኑ እንጂ እናንተን የሚያጠፉ አይደሉም ብሎ ወደ ሙስሊሙ ወገን ደግሞ እሳት በክርስቲያኖቹ ላይ ያደረገውን ትልቅ አስተዋጽኦ በሙስሊሙም side ይህ ግንዛቤ እንዲኖር፣ ክርስቲያን ወንድሞቻችን የትግል አጋሮቻችን እንጂ ጠላቶቻችን እንዳልሆኑ ትልቅ ትልቅ contribution ያደረገ ሌላ ወንድማችን የቢቢኤን ሚዲያ brother ሳዲቅ አህመድ ይቀበላል። Brother ሳዲቅ። ሌላው በዛሬው ቀን recognize ማድረግ የፈለግነው ብዙዎቻችሁ ታውቃላችሁ፣ በተለያዩ መድረኮች የሙስሊምም ሆነ የክርስቲያን ስብሰባዎች ላይ አላሁ አክበር የሚለውን ቃል በማሰማት የታወቀውና አላሁ አክበር እግዚአብሔር ኃያል ነው እንጂ ክርስቲያን ይጥፋ ሌላ እምነት ያለው ይጥፋ ማለታቸው ሙስሊም እንዳልሆነ በተግባርና ተንትኖ meaning ኡን በማስረዳት የሃይማኖትን ግጭት ከዚህ በፊት ጠቅሼው ነበረ። የተነሳው እሳት ላይ የበረዶ እሳት የቸለሰው ጎበዙ ጀግና ወንድማችን ታማኝ በየነ ነው። አጋጣሚ ነው መገኘት አልቻለም። የታማኝን እንዲታወቅ ያህል ነው። በታማኝ ቦታ እኔ እንዳው እቀበልለታለሁ ወንድሜ እንት እያለ ያለው ወንድማችን ኤርሚያስ በሱ ቦታ ይቀበልናል። እነዚህ አሁን recognize ያደረግናቸው ሰዎች ቀደም ሲል ባደረጉት አስተዋጽኦ በዛው ስራቸው በተሻለ መልክና ጥንካሬና conviction እንደሚቀጥሉ ተስፋ እናደርጋለን። በጣም ነው የምናመሰግነው። እንግዲህ ወደ ዋናው ፕሮግራማችን ስንገባ የሚቀጥለው ተናጋሪ አቶ ኤርሚያስ ናቸው። አቶ ኤርሚያስ ወደ መድረኩ ትመጣለህ። Thank you.
እንደምን ዋላችሁ። ከሽልማት በኋላ ለመናገር አስቸጋሪ ነው። ግን እንግዲህ በዚህ ጉባኤ ላይ ለመሳተፍ በአጋጣሚ የረመዳን የመጨረሻው ቀኖች አካባቢ ይመስለኛል መልእክቱ ሲደርሰኝ በደስታ ነበር የተቀበልኩት እና ከዛ በኋላ ግን ምንድን ነው የማቀርበው የሚለውን አላሰብኩበትም። መቀበሌን ብቻ ነበረ የማውቀው እና ማሰብ ጀመርኩ። ምንድን ነው ማቅረብ ያለብኝ የሚለውን። እና እንግዲህ የተለያዩ ሰዎች እኔን በተለያየ መልኩ ነው የሚያዩ። አንዳንዱ ቅድም ያው ሳዲቅን እንደሰማችሁት የህወሓት ኢህአዴግ ገበና ገላጭ ወይ ገበና አጋላጭ አድርጎ ያስበኛል። አንዳንዱ ደግሞ የአዲስ አበባ ጉዳይ የሚያንገበግበኝ ጽንፍ አዲስ አበባ አድርጎ ያስበኛል። አንዳንዱ የአቅጣጫ እንደዚህ የሚያሳይ አድርጎ ያስበኛል። እና በምን እንደምታስቡኝ አላውቅም። ቢያንስ ግን ከዛሬ ጀምሮ የዚህ የገበና ገላጭ የሚባለው እንዲቀነስልኝ እፈልጋለሁ፣ እንደ ስልጣኑ ማለት ነው። ቢያንስ ራሴን የአቅጣጫ እና ብሔራዊ ራዕይ ማየት የሚያስችል ነገን የሚያይ አርጌ እንድስል ነው። ምክንያቱም ሁሌ የትላንትና እስቲ ስለ ህወሓት ይነግረናል ከተባለ እኔም ወደ ኋላ እየሄድኩ ነው ሁሌ የምኖረው እና I don't want to live የኋላ ህይወት፣ ወደፊት ደግሞ ማየት የምንችልበትን ነገር ማስቀመጥና ማየት አለብን ብዬ ነው የማስበው። ወደ ቁም ነገሩ ስመጣ በምን ርዕስ ብናገር ይሻላል የሚል ሳስብ በአጋጣሚ አንድ የሩቅ mentor አለኝ። Mentor ነው የምለው ዶክተር ታደሰ ብሩን ብዙዎቻችሁ ታውቁታላችሁ። የኢሳት የትምህርት ብልጭታ አዘጋጅ ነው። ብዙ ጊዜ ያነበበው ነገር መጽሐፍ ካለ እቺን መጽሐፍ እስቲ አንብባት ብሎ text ያደርግልኛል እና በአጋጣሚ ከነገረኝ መጽሐፎች አንዱ ከ store ውስጥ አገኘሁት። ያ መጽሐፍ እዚህ ጋር እንደምታዩት የቻይና መጽሐፍ አይደለም፣ ቀይ ስለሆነ Good to Great ነው የሚለው። ከ good ን በጥሩ ተረጎምኩት፣ great የሚለውን በታላቅነት ተረጎምኩት እና አንድ ድርጅት ከጥሩነት ወደ ታላቅነት ለመሄድ ምንድን ነው ማድረግ ያለበት የሚል ጽሁፍ ነው። በጣም ለዚህ እንደሚስማማ አርጌ ስለወሰድኩት አንዳንድ ነጥቦቹን ከሱ አነሳለሁ። ከዚህ ከኢትዮጵያ ሙስሊሞች ንቅናቄ ህብረት ጋር ሊያያዝ የሚችል። ስለዚህ የመረጥኩት አርዕስት የኢትዮጵያ ሙስሊሞች ትግልን ከጥሩነት ወደ ታላቅነት የመውሰድ አስፈላጊነት ነው። ይሄ ነው አርዕስቱ ማለት ነው። የኢትዮጵያ ሙስሊሞች ትግልን ከጥሩነት ወደ ታላቅነት የመውሰድ አስፈላጊነት። እንግዲህ አንዳንድ ጥያቄዎች ማንሳት አለብን ማለት ነው። የኢትዮጵያ ሙስሊሞች ትግል ጥሩ ነበረ ወይ? ለምን ከጥሩነት ወደ ታላቅነት አልነው? የተደረገው ትግል ከየት ወዴት ነው ትራንዚት ያደረገው ማድረግ ያለበት actually የሚለውን ጥያቄ ነው ማንሳት ያለብን። ካልተሳካ ወደሚሳካ ነው የምንሄደው ወይንስ ከሌለ ነገር ወደሚፈጠር ነው የምንሄደው? ወይንስ ከመካከለኛ ወደ ጥሩነት ነው የምንሄደው? ወይስ ከጥሩነት ወደ ታላቅነት ነው የምንሄደው? የትግል አይነቶቹ እነዚህ ነው የሚሆኑት። ከመጥፎ ነገር ወደ ጥሩ ወይም ካልተጀመረ ነገር ወደሚጀመር፣ ከመካከለኛ ወደ ጥሩ፣ ከጥሩ ወደ ታላቅነት። So እኔ ተስማሚ የሚመስለኝ የኢትዮጵያ ሙስሊሞች ትግል ከጥሩነት ወደ ታላቅነት ነው መሸጋገር ያለበት። ለምንድን ነው ጥሩ የምንለው? ጥሩ የሚባል የሚያሟላው ነገሮች አሉ ወይ የሚለውን አንድ አራት ነጥቦች ማንሳት እፈልጋለሁ። አንድ አራት አምስት ነጥቦች። የኢትዮጵያ ሙስሊሞች ትግል ጥሩ ነው ብለን ስንል ነጥቦቹን ለይተን ማውጣት አለብን። አንዳንዱ ለእናንተ አዲስ አይደለም፣ ግን መገለጽ ስላለበት ነው የምገልጸው እኔ። የመጀመሪያው የመታገያ ጥያቄዎቹን በግልጽ ነጥረው የወጡ መሆናቸው ነው። ይሄ በጣም መሰረታዊ ነገር ነው። አንድ ትግል፣ ቅድም ዶክተር አዚዝ ሲናገር ነበር። አንድ ትግል የነጠረ ጥያቄ፣ ግልጽ ጥያቄ ካላስቀመጠ የትም መሄድ አይችልም፣ ወይም ተንገራግጮ ነው የሚወድቀው። So የኢትዮጵያ ሙስሊሞች ትግል ግልጽ ጥያቄዎችን ማንም ሰው ሙስሊም ሆነ አልሆነ ጥያቄዎቹን ምንድናቸው ተብሎ ቢጠየቅ የኢትዮጵያ ሙስሊሞች ጥያቄማ እነዚህ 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 ናቸው ብሎ ሊናገረው የሚችል መሆኑ ነው አንዱ ትልቅ sorry ወደ ጥሩነት ነው ብለን የምንለው። ማንም ክርስቲያን ሆነ ሙስሊም ሆነ ብትጠይቁት የኢትዮጵያ ሙስሊሞች ጥያቄ ምንድን ነው ብትሉት ይነግራችኋል። አንደኛው አመራሮቻችንን በሃይማኖት ተቋማችን እንምረጥ ነው። Legitimate ነው። ግልጽ ጥያቄ ነው። ማንም ቢሰማው ልክ ነው የሚለው ጥያቄ ነው። የመጅሊስ አመራሮች በህዝብ በተመረጡ ሰዎች ይተኩ። ያ institution የእኛ ነው ካልን መምረጥ ያለብን እኛው ነን። ግልጽ ጥያቄ ነው። የፖለቲካ ጣልቃ ገብነት ይቁም። ተቋማችንን ራሳችን እናስተዳድር። ግልጽ ጥያቄዎች ናቸው። So አንደኛው ጥሩ የሚያደርገው ትግሉን ግልጽ የሆነና ነጥረው የወጡ ጥያቄዎች መሆናቸውን ነው። ይህም በተመለከተ የዛሬ 3 ዓመት የጻፍኩት መጽሐፍ አለ። ላንብብላችሁ አጭር አድርጌ። የመለስ ትሩፋት ገጽ 359 ላይ የጥያቄውን legitimacy ግልጽነት የሚያሳይ ነው።
የፌዴራሉን መጅሊስ የፈጠሩት ሙክታር ሬድዋንና ዶክተር ሽፈራው ናቸው። ከኦሮሚያ ወደ መጅሊሱ ተለይተው የሚመጡትን ሙክታር ይለያል። የኢህአዴግ ቢሮ ኃላፊ ያለ ኦሮሚያን ወክለው ስለተመረጡት አዛውንት ያቀረበው ሪፖርት አስደማሚ ነበር። ስለ አባቱ ምስክርነት የሚሰጥ ይመስል ነበር። ሬድዋን ደግሞ ደቡብና ሀረሪን ወክለው ስለሚመጡ የመጅሊስ አባላት ኃላፊነት ይወስዳል። የፌዴራሉ ምርጫ ከመካሄዱ በፊት በሁሉም ክልሎች የጸጥታ ቢሮ ኃላፊዎች በፌዴራል ጉዳዮች ተጠሪነት አዲስ አበባ ይመጣሉ። መጅሊሱ ውስጥ ሊገቡ የሚችሉ ሙስሊሞቹን እጩ በዝርዝር ያቀርባሉ። የሀገር ውስጥ ደህንነት በበኩሉ የኋላ ታሪክ ያጣራል። በአዲስ አበባ ከቀበሌ እስከ ከተማ ያለውን ሬድዋን ካሚል አህመድ ይለያሉ። ጠርዝ የረገጠ የሊበራል አስተሳሰብ ያለው ሬድዋን ብዙ ቦታ ጆከር ነበር እያለ ይቀጥላል። So ማን ነው የሚመርጠው? የፖለቲካው ሰዎች ናቸው። ይሄ ልክ አይደለም ማለት ነው። አንዱ ጥያቄዎቹ ግልጽ ናቸው ያልኩት ለዚህ ነው። ሁለተኛ ወደ ጥሩነት ስናስብ የኢትዮጵያን ታሪክ፣ ትውፊቶች፣ ባህሎች፣ የጋራ እሴቶቻችንን የሚጠብቁ ጥያቄዎች ናቸው። ጥያቄዎቹ የተለየ አጀንዳ አይደለም። በግልጽ የተቀመጡ ኢትዮጵያዊነት ባህሪ ያላቸው ጥያቄዎች ናቸው። እነዚህ ጥያቄዎች legitimate የሚያደርጋቸው ሁለተኛው ነጥብ፣ ጥሩ የሚያደርጋቸው ሁለተኛ ነጥብ ይሄ ነው። ይህንንም በተመለከተ ገጽ 362 ላይ በዚሁ በድጋሚ መጽሐፌን እያሻሻልኩ ነው። እሱ ላይ ላንብብላችሁ። ኢትዮጵያና ሃይማኖት። በሃይማኖት አስተምህሮቶች መመራት፣ የሌላን ሳይጋፉ የራሱን እምነት አጥብቆ መያዝ፣ ለሃይማኖቱ ነፃነት መታገልና አክራሪነት ሆድና ጀርባ ናቸው። መጾም፣ መጸለይ፣ እምነቱ የሚያዘውን አልባሳት መልበስ የሚከበር እንጂ በጽንፈኝነት አያስወነጅልም። የእምነቱ ተከታዮች የሌላውን ሳይነኩ ለእምነታቸው ከብረት ግንብ የጠጠረ ተገዥነት ማሳየታቸው በምንም መመዘኛ አክራሪነት ሊሆን አይችልም። ቤተ ክርስቲያኖችና መስጊዶች እንዲበራከቱ ገንዘብና ጉልበትን መስዋዕት ማድረግ ሊበረታታ የሚገባው እንጂ በአክራሪነት የሚያስፈርጅ አይደለም፣ ሊሆንም አይገባውም ነው። So የተጠየቀው ጥያቄ ይሄ ነው። የጥያቄዎቹ ሃይማኖታችንን በነፃነት እናራምድ ከዚህ የወጣ ጥያቄ አይደለም። ሃይማኖቱ የሚፈቅዳቸውን ነገሮች እናድርግ የሚል ግልጽ ጥያቄዎች ናቸው። ይሄ ከሌላው ጋር የሚጋፋና የሚጻረር አይደለም። ለዚህ ነው አንዱ ጥሩነቱን ማየት የሚያስፈልገው። ሶስተኛው ጥሩነትን ስናነሳ ትግሉን የሚመሩት አካላት መሪዎቹ ህዝበ ሙስሊሙን ብቻ ሳይሆን የኢትዮጵያን ህዝብ ለማስተባበር ያደረጉት ጥረት ነው። ይሄ ብዙ መግለጫዎችን ማንሳት ይቻላል። አንዱ መሪዎቹ በብዛት ከህብረተሰቡ ጋር ያላቸው ግንኙነት፣ በህዝቡን ለማነሳሳት ያደረጉት ጥረት፣ በተለይ በተለይ እኔ በጣም የኢትዮጵያ ሙስሊሞች ትግል የትኛውም ፖለቲካ ፓርቲ የሚሆን ምንም እንደ lesson መውሰድ ያለበት አንድ ነገር አለ። ባጫጭር መልእክቶች መስራት። ይሄ በብዛት አልተለመደም። እኔ የኢትዮጵያ ሙስሊሞችን ትግል ሳስብ በጭንቅላቴ የተቀረጹብኝ አጫጭር መልእክቶች አሉ። አንዱ ብጀምርላችሁ እናንተ ትጨርሱታላችሁ። እናንተ ባለቤቶች ስለሆናችሁ ነው እንጂ እንደው ከሌላም ጋር ቢሰበሰብ ይጨርሱታል። Short message፣ መልእክቷ ግን ጭንቅላት ውስጥ የምትቀመጥ። እስቲ ልጀምረውና ጨርሱት። ድምፃችን በቃ አለቀ። ድምፃችን ይሰማ። Short ድምፅ የሚሰማበት ምርጫችን ህገ መንግስቱ ይከበር። አጫጭር መልእክቶች ግን እያንዳንዱ ሰው ጭንቅላት ውስጥ የሚቀመጡ መልእክቶች ናቸው። ይሄን የማድረግ እነ ዶክተር አዚዝም ይጠበቅባቸዋል ማለት ነው። ይሄ ጥሩ ተደርጎ ሊወሰድ የሚችል ነው። በሶስተኛ ደረጃ ከሁኔታዎች ጋር የሚለዋወጡ ለዓመታት የዘለቁ የትግል ስልቶችን መጠቀም መቻል ነው። ይሄ ቀላል ሊመስላችሁ ይችላል። አንድ ነገር ልንገራችሁ። ምርጫ 97 እንዳለቀ strike ነበረ፣ እንደምታውቁት አመፅ ነበር ምናምን፣ የሰው ሞተዋል፣ መንገዶች ተዘግተዋል፣ ብዙ ነገሮች እና በአጋጣሚ ኢህአዴግ ጽህፈት ቤት ስብሰባ ነበር። የአዲስ አበባ ጉዳይ ያኔ ነው restructure የተደረገው እና አቶ መለስ ጋር እሱ ጽህፈት ቤት ሄደን ስለ የጥቅምቱ ከመምጣቱ በፊት አንድ ነገር mention አደረገ። ስለ አመፁ ብዙ ካድሬው ምኑ ፍራቻ ነበረው። ወዴት ነው የሚሄደው ይሄ ነገር? እና ምን አለ? ቃል በቃል ነው የምጠራው። የኢትዮጵያ ሕዝብ ድሃ ስለሆነ፣ የአዲስ አበባ ሕዝብ፣ የኢትዮጵያ ሕዝብ ድሃ ስለሆነ የተራዘመ አመፅ የመሸከም አቅም የለውም። ሰው የተራዘመ አመፅ ማድረግ አይችልም የሚል መልእክት ሰጠ። ምክንያቱም የራበው ሰው የጠማው ሰው ከ3 ቀን ከ4 ቀን በኋላ ወዴት ነው የሚሄደው? ግዴታ ወደ ስራ ይሄዳል። ደግሞ የኢትዮጵያ ሕዝብ የስነ ምግባሩ ሄዶ ዳቦ ቤት አይሰብርም፣ ወርቅ ቤት አይሰብርም። ርቦትም እኮ ስጋ ቤት እያየ የሚኖር ህዝብ እኮ ነው። በመንገድ ላይ ሲሄድ ምርጥ ስጋ እያየ አንዳንዱ በአየር ላይ በልቶ ይሄዳል። So በትክክልም የተራዘመ አመፅ የማድረግ ችሎታ አቅም ከድህነት ጋር የተሳሰረ ነው። ይሄንን የሰበረው የኢትዮጵያ ሙስሊሞች ትግል ነው። ምክንያቱም የተራዘመ አመፅ ማድረግ ተችሏል። ምናልባትም የኢትዮጵያ የኦሮሞ ትግል ይሄንን experience ወስዶ ሊሆን ይችላል የሚል እምነት አለኝ። So ቴክኒኮቹ ናቸው። ምን እናደርግ? አርብ ሲመጣ ምንድን ነው የምናደርገው? የሚቀጥለው ጊዜ ምንድን ነው የምናደርገው? ሰው በማይጎዳ መልኩ እንዴት እንሂድ? ይሄ ትልቅ lesson ለሌላውም ህብረተሰብ የተላለፈ መልእክት ነው እና አንዱ ከተለዋዋጭ ሁኔታዎች እና ለዓመታት የዘለቀ ትግል ማድረጉ እንደ best experience መወሰድ ያለበት ነው። በመጨረሻ እንትን ነው ስንል፣ ጥሩ ነው ስንል ከአጋዥ ኃይሎች ጋር በትብብር ለመስራት የተኬደው ነው። ይሄም ቀላል ነገር አይደለም። በትብብር የምትሰራው አንድ ሳትሆን ስቀር ነው። በነገራችን መተባበር የግዴታ አንድ መሆን አይጠይቅም። የኢትዮጵያ ሙስሊም እና የኢትዮጵያ ክርስቲያን አንድ ሊሆን አይችልም። የ ideology ዎቹ የተለያዩ ናቸው እምነቶቹ። ግን ተባብሮ መስራት ይቻላል። ቢያንስ በሃይማኖት ነፃነት ላይ መተባበር ይቻላል። በጋራ በደሎች ላይ መተባበር ይቻላል። በ justice ላይ፣ በፍትሃዊነት ላይ መተባበር ይቻላል። ስለዚህ ለትብብር ያለው ፍላጎት ጥሩ ተደርጎ መወሰድ ያለበት ነው። ከኢሳትና ቢቢኤን አንድ ምሳሌ ነው። ኢሳት ያለው መረጃ ቢቢኤን ይለዋወጣል፣ ቢቢኤን ኢሳት ይለዋወጣል። አንዱ ምሳሌ ልውሰደው ብዬ ነው። የቅድም ከግብረ ኃይሉ ጋር ያላችሁ ግንኙነት ስታነሱ ነበረ፣ በአባልነትም ከእንደገና በጋራ በመስራት ነው። ስለዚህ በትብብር መስራት እንደ አንድ ጥሩ ነገር ሊወሰድ የሚችል ነው። ስለዚህ ነው ከርዕሱ ምን ነበረ የሚለው? የኢትዮጵያ ሙስሊሞችን ትግል ከምን ወደ ምን? ከጥሩነት ወደ ታላቅነት። አይ ጥሩ አይደለን የምትሉ ከሆነ ሀሳብ ማንሳት ትችላላችሁ። Now ጥሩ ነው ግን ታላቅ አይደለም። በእኔ እምነት ታላቅ የሚሆነው end result ኡን ስታገኙ፣ የመጨረሻው ውጤት። ስለዚህ የመጨረሻውን ውጤት ለማግኘት ነው የተሰበሰባችሁት አይደለም? ይሄን የመጨረሻ ውጤት ለማግኘት ምንድን ነው ማሟላት ያለብን ይሄ መጽሐፍ ዶክተር ታደሰ እንዳነበው የሰጠኝ መጽሐፍ ያንን part ነው የሚያጠቁመው። ስድስት አሉ። ከስድስቱ ሶስቱን ብቻ አንስቼ ከጊዜ አንጻር መጨረስ ነው የምፈልገው። ትግሉን ወደ ታላቅነት ለመውሰድ ምን ማድረግ አለብን? ይሄ ጸሐፊ ጂም ኮሊንስ ይባላል። አንድ ሰባት ነገሮች ያስቀምጣል። እኔ እንዳልኩት ሶስቱ ወይም ነገሮች ላይ ነው የማተኩረው። ከዛ በፊት ምን ይለናል? አስደንጋጭ ነገር ነው የሚነግረን ይሄ መጽሐፍ። ጥሩነት የታላቅነት ጠላት ነው ይላል። Good is the enemy of great። ምን ማለት ነው? ሰዎች ሁሌ ጥሩነን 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 ካሉ ወደ አንደኛው step ለመሻገር ይቸግራቸዋል። ቅድም ያነሳሁላችሁ ጥሩነቶች ጥሩዎች ናቸው። ግን ሁሌ እነሱን ብቻ እያነሳን የምንሄድ ከሆነ ወደ ምን መሻገር አንችልም፣ great ወዳልነው ነገር መሻገር አንችልም። አንዳንዶቹ እኮ በቃ ተነጥቃችኋል። በነገራችን ላይ አሁን የእቺ ምልክት ትወስዳለች። ስለዚህ ሌላ ነገር ማምጣት አለባችሁ። ድምጻችን ይሰማ ጎንደር ላይ ተሰምቷል፣ ተወስዷል። ስለዚህ ሌላ ነገር መፍጠር አለብን ማለት ነው። So የየዕለቱ ስራችን አዲስ ነገር የሚፈጥር፣ በጥሩነቱ ብቻ የማንኮፈስበት፣ ወደ የሚያሸጋግረን ነገር መውሰድ መቻል አለብን። ስለዚህ good is the enemy of great። የማትስማሙ ከሆነ እንግዲህ so ይሄን ካልን ከጥሩነት ወደ ታላቅነት ለመሄድ ይሄ ትግል ምንድን ነው ማሟላት ያለበት? አንደኛው አመራር ነው። ጥሩ አመራር መፍጠር። እዚህ ላይ አምስተኛ እርከን ይለዋል፣ the five level of leadership ይለዋል። ለእኔ ጥሩ አመራር ብየዋለሁ። ሁለት ነገሮች ማሟላት አለበት ነው የሚለው። Number one ትህትና፣ ትህትና ያለው አመራር። ሁለተኛው ሙያዊ ፍላጎት ያለው፣ ምንድነው የሚለው? Humility plus professional will። ለነገሩ ትልቁ ነገር ምንድን ነው? የኢትዮጵያ እስልምና አስተምህሮቶች እያንዳንዱን ባላቃቸው ቢያንስ ከጓደኞቼ ጋር በነበርኩ ጊዜም በተለያዩ ነገሮች የማውቀው አንደኛውን ቅድመ ሁኔታ አሟልቷል። ቢያንስ ቢያንስ ምን የተባለውን ትህትናን አሟልቷል። አስተምህሮቶቹ በሙሉ በትህትና የታጠሩ አስተምህሮቶች ናቸው። So ይሄንን የበለጠ upgrade ማድረግ ያስፈልጋል። የሃይማኖት አስተምህሮቱ እንደ አንድ መሰረታዊ ነባራዊ ሁኔታ ልንወስደው የምንችል ነው። ትህትና ሰዎችን ከመቀበል ዛሬ ያየነው መስተንግዶ፣ ሌላ ቦታ ያየነው መስተንግዶ ትህትና የሚያሳዩ ናቸው። ድሃን ለመርዳት የማይበላውን ሰው እንዲበላ የማድረግ ስሞች አሏችሁ። ሚስኮ እንትን እንዳለን ብዬ ነው የምትወጧቸው ቦታዎች አሉ። ወደ ሳውዲ አረቢያም ስትሄዱ የተለያየ ቃሎቹን እንዳልሳሳት ነው። ግን ይህ አይነት ትህትና ያለበት ሁኔታ ስላለ ይህን ትህትና ጠብቆ ማቆየት ያስፈልጋል። እዚህ ላይ ግን ምን መደመር አለብን? Professional skill። ሁለት ነባራዊ ሁኔታ ተሟልቷል ይሄ ብዬ ስል ሀብታሙና ሪዮት የነገሩኝን ነገር ማንሳት እፈልጋለሁ። እዚሁ ስላሉ እነሱ ብዙ ጊዜ ስለ እስር ቤት ካወራን የኢትዮጵያ ሙስሊም አፈላላጊዎች ያላቸውን quality እስር ቤት ውስጥ እንደውም የሰው ልጅ መለኪያ ቦታ ማለት ነው እስር ቤት። በነገራችን the worst area እስር ቤት ነው፣ confined ነው። እዛ ቦታ ላይ የምታሳየው ባህሪ ያንተን ማንነት ይገልጻል። እዛ የሰማሁት ምንድን ነው? በብዛት almost all አመራሮቹ ከዓይናቸው ውስጥ የሚነበበው ትህትና፣ በጣም ትሁት እንደሆኑ፣ ገንዘብ ለሌለው ሰው ሀብታሙ የሚያነሳው ከሆነ እንዳልወስድበት፣ even ሃይማኖቱ ምንድን ነው፣ ክርስቲያን ነው ወይ፣ ዋቄ ፈታ ነው ወይ፣ ሃይማኖት የለውም ወይ ሳይሉ ገንዘባቸውን አዋጥተው ዋስ እስከ ማድረግ የሚሄዱ ሰዎች ነው የነበሩበት። ይሄ ትልቅ ትልቅ ጉልበትና አቅም ነው። ሌሎችም ከቤተሰብ የሚመጣ ምግብ፣ አልባሳት የሚያካፍሉበት ሁኔታ እንደነበረ ይሄ ለእናንተ ለቀባሪው ማርዳት ሊሆን ይችላል፣ ግን እንደ አንድ values ማስቀመጥ መቻል አለብን እና ትህትናና professional skills እውቀታቸውንም እንዴት እንደሚያዳብሩ፣ መጽሐፍ እንዴት እንደሚያስገቡ፣ የእኔ መጽሐፍ እንኳን እንዴት እንደገባ ነግረውኛል። እና እነዚህ ነገሮች ሁሉ ወደ professional skill ም ወደ ትህትና ሁለቱ ተደምረው ይሄን መፍጠር ይሄን ማሳደግ ይኖርብናል። እና መጠየቅ ያለባችሁ ጥያቄ ይሄን ትህትናና ሙያዊ አቅም ጠብቀን ማቆየት እንችላለን ወይ? የሆነች ነገር ስንመጣ የምንናደድ ከሆነ፣ ወደ ሌላ ስሜት የምንገባ ከሆነ ይሄንን ነው miss የምናደርገው። So አንዱ ነጥብ ይሄ ነው። ቶሎ ቶሎ ለመሄድ ሁለተኛው መሟላት ያለበት ነገር ይሄ ሰው ምንድነው የሚለው? በመጀመሪያ ማን ከዚያ ምን የሚለው ማሟላት፣ first who, then what። ላንብብላችሁ የዚህ መጽሐፍ ላይ ያለውን ቶሎ ቶሎ። Good to Great ላይ ባጭሩ ላንሳው ጊዜ ስለሌለ። ምንድን ነው የሚለው? አንድ አይቶቢስ አስቡና አይቶቢስ ውስጥ መጀመሪያ መታሰብ ያለበት እነማን አይቶቢስ ውስጥ ይሳፈራሉ ሳይሆን መጠየቅ ያለባችሁ ትክክለኛ ሰዎች አይቶቢስ ውስጥ ገብተዋል ወይ ነው የመጀመሪያው ጥያቄ። ስለዚህ ትክክለኛ ሰው አውቶቡስ ውስጥ መግባቱን ማረጋገጥ ነው የመጀመሪያ ስራ። Who ያለው ለዛ ነው። ከዛ ቀጥሎ እነዛ ትክክለኛ ሰዎች ትክክለኛ ቦታቸው ላይ ተቀምጠዋል ወይ በአውቶቡስ ውስጥ የሚለው ደግሞ ሁለተኛ ይሆናል ማለት ነው። ከዛ ሶስተኛው ጥያቄ ትክክል ያልሆኑ ሰዎች አውቶቡስ ውስጥ ካሉ ያለምንም ይሉንታ ከአውቶቡሱ ማስወጣት ነው ሶስተኛው ነጥብ። Finally አውቶቡሱ አቅጣጫውን ይመራል። ለዚህ ነው first ማን፣ መጀመሪያ ማን፣ ከዚያ ምን የሚለው የሚመጣው። ስለዚህ ራሳችሁን ፈትሹ። የኢትዮጵያ የሙስሊሞች ትግል እንቅስቃሴ በአውቶቡስ ብንመስለው የመጀመሪያው የመሪዎች የመጀመሪያ ስራ መሆን ያለበት አንደኛ ትክክለኛ ሰዎች አውቶቡስ ውስጥ መግባታቸውን፣ በተገቢ ቦታ መቀመጣቸውን፣ በአውቶቡስ ውስጥ መገኘት የሌለባቸው ሰዎች ደግሞ ከአውቶቡሱ መውጣታቸውን ማረጋገጥ ነው። ቀጥሎ የትግሉ አቅጣጫ የት ያደርሰናልና እንዴት የፈለግንበት መድረስ እንችላለን የሚለው second question ነው የሚሆነው ማለት ነው። ስለዚህ ትክክለኛ ሰው አውቶቡስ ውስጥ መኖሩን፣ ትክክለኛ ያልሆነ ሰው ካለ ማንቁርቱን ይዞ ማስወጣት ነው። አይጠቅምም፣ አይጠቅምም። ይሄ ሁለተኛው መርሆ ነው። ስለዚህ ለእናንተ መሰንዘር የምፈልገው ጥያቄ ለትግሉ ተገቢ የሆኑ ሰዎች እየያዝን ነው ወይ? እነዚህ ሰዎች አመራር ላይ ያሉ ወይ? አውቶቡስ ውስጥ የተሳፈሩት እነማን ናቸው? አውቶቡስ ውስጥ መግባት የሌለባቸው እነማን ናቸው? የሚለውን ቅድሚያ መስጠት ያስፈልጋል ማለት ነው። ሶስተኛውና የመጨረሻው መራሩን ሀቅ መጋፈጥና ተስፋ አለመቁረጥ ነው። Confront the brutal fact, yet never lose faith። መራር ሀቆች አሉ። እነዛን መራር ሀቆች መጋፈጥ ያስፈልጋል። ስንጋፈጣቸው ግን ተስፋ ሳንቆርጥ ነው መሆን ያለበት። ምንድን ናቸው? አጭር ላድርግ። ሶስት መራር ሀቆች ነው ያነሳሁት፣ ሌሎች የሉም ማለት ነው። አንደኛው መራር ሀቅ ኢትዮጵያ እየገዛ ያለው ስርዓት የሃይማኖትና ሃይማኖታዊ አስተምህሮችን ጠላት ነው። ይሄ መራር ሀቅ ነው። ስለዚህ ከመንግስት ጋር እንስራ፣ ከኢህአዴግ ጋር እንስራ የሚሏችሁ ሰዎች በሌላ መንገድ እያሏችሁ ያለው ምንድን ነው? ሃይማኖታችሁን እናጥፋ እያሏችሁ። ከመንግስት ጋር መተባበር፣ ይሄ መንግስት የሚመራው ፖሊሲ እስካለ ድረስ፣ አብዮታዊ ዲሞክራሲ የሚባል ነገር እስካለ ድረስ ጸረ ሃይማኖት ነው፣ ጸረ ሙስሊም ነው፣ ጸረ ኦርቶዶክስ ነው፣ ሁሉም ጸረ ሃይማኖት ነው። ምክንያቱም የአስተሳሰብ የበላይነት መምጣት ያለበት የአብዮታዊ ዲሞክራሲ ስለሆነ፣ የአብዮታዊ ዲሞክራሲ ደግሞ ሌሎች የሃይማኖት አስተሳሰቦች የበላይነት እንዲመጣ አይፈልግም። ስለዚህ አንደኛው ነገር እንደው ዝም ብዬ ስጠረጥር በውስጣችሁ አይ ግድ የለም ከእነሱ ጋር እኮ ብንሰራ እነዛን ጥያቄዎች ሊመልሱላችሁ ይችላሉ፣ እንደው ጠጋ ብለን የሚል ስሜት ሊኖር ይችላል ብዬ አስባለሁ። ይሄ መራሩ መጋፈጥ ያለብን fact ነው ማለት ነው። ሁለተኛው fact ኢትዮጵያን እየገዛ ያለው ኃይል በዘር የሚከፋፍል ነው። ይሄ በተደጋጋሚ ስለተነገረ ከዚህ ኃይል ጋር በዘር የሚከፋፍል መስራት አይቻልም። ዘርና ሃይማኖት ተቃራኒዎች ናቸው በእኔ እምነት። እኔ ብቻ ሳልሆን ሼህ ሀጂ ነጂብ መሐመድ በአሰባሳቢ ማንነት በአንድ ሀገር ልጅነት የኢትዮጵያ ዕጣ ፋንታ በሚል ጸሐፊ የሱፍ ያሲን የጻፉት መጽሐፍ ላይ ገጽ 292 ሀጂ ነጂብ እንዲህ ይላሉ። ሀጂ ነጂብ በቅርቡ አይተውት ካልሆነ ገጽ 292፣ በቅርቡ በሚኒሶታ ሀጂ ነጂብ መሐመድ እስላም ከጎሰኝነት ጋር ሊጣመር ከቶ አይችልም ካላሉ ይመላ ይነግሩናል ማለት ነው። So ዘረኝነትና ሃይማኖት አንድ አይሄድም። አንዳንዶች ስም መጥቀስ አልፈልግም። የኦሮሞ ስለሆንክ የኦሮሞ ቤተክርስቲያን፣ ኦሮሞ ስለሆንክ የኦሮሞ ሙስሊም፣ የኦሮሞ መስጊድ ሂድ፣ ይህ አይሰራም። ሰምተናል። እንደውም ለአገዛዙ መጠቀሚያ ሆነናል። በነገራችን ላይ ሰሞኑን የሆነ ነገር ሲመጣ አያችኋቸው፣ እነዚህ ሰዎች እኮ እንዲህ ነው የሚሉት። በምን መመዘኛ ነው የኦሮሞ መስጊድ፣ የአማራ መስጊድ? ይሄ ያጠፋናል። እስልምና ኦሮሞ ብሎ አይልም። እስልምና አማራ ብሎ አይልም። ከሪዮት ጋር ባረጉት ቃለ መጠይቅም አይቼዋለሁ። ኢሳት ላይ ሄዳችሁ ማየት ትችላላችሁ። ይሰነፍጣል። በዛ ደረጃ ነው የተገለጸው። ስለዚህ የስርዓት ለውጥ የምንፈልግ ኃይሎችም ሃይማኖትና ጎሳን ለይተን ማስቀመጥ መቻል አለብን። የማይስማማ ካለ ከሃይማኖቱ አስተምሮት ተጻራሪ የቆመ ነው ብዬ ማስበው። በመጨረሻ የመራሩ ሀቅ የኢትዮጵያ ሙስሊሞች ትግል ለማዳከም የሚሰሩ ስራዎችንም መጋፈጥ መቻል፣ በተለይ አሰርጎ የማስገባት፣ አገዛዙ በአክራሪነት ለመፈረጅ ምናምን መሄድ፣ የሙስሊሙ ጥያቄ ምላሽ አግኝቷል ብሎ የማለት እንዲህ አይነት ነገሮች አሉ። ከእነዚህ ነገሮች challenging ነገሮች ናቸው። እነዚህን መጋፈጥ ይኖርብናል ብዬ ነው የማስበው። ስላዳመጣችሁ በጣም አመሰግናለሁ።